ተመልካቾቻችን፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ። ዛሬ እንግዲህ ከዚህ ከአሜሪካ የማኅበረ ቅዱሳን የቴሌቪዥን ዝግጅት በዓሉን አስመልክቶ መርሃ ግብር አዘጋጅተናል። በዓሉ እንዴት እንዳለፈ፣ እንዴት እንደዋለ፣ እንደዚሁም ደግሞ በቤተ ክርስቲያን ውስጥ አገልግሎቱ እንዴት ሲፈጸም እንደነበረ እንዲገልጹልን ሁለት ታላላቅ የቤተ ክርስቲያን ሊቃውንት ጋብዘናል። ስለ በዓሉና አጠቃላይ የበዓሉን መልእክት የተመለከቱ ጉዳዮችን አንስተን ከነሱ ጋር እንጫወታለን። በጥሞና ሁላችሁም እንድትከታተሉ እንጋብዛለን። መልካም ልደት። እንግዲህ በመካከላችን የተገኙት ሁለት ሊቃውንተ ቤተክርስቲያን አንደኛ ርዕሰ ደብር ብርሃኑ አካን ናቸው። እሳቸው በሚኒሶታ ጽርሐ አርያም ቅድስት ሥላሴ ካቴድራል በመምህርነት እያገለገሉ ይገኛሉ። በቤተክርስቲያናችን ትምህርት በዝማሬ መዋሥዕት፣ በዜማ፣ እንደዚሁም በአቋቋም፣ በእነዚህ በመሳሰሉት በሙሉ በሐዲስ ኪዳን ያስመሰከሩ ናቸው። በተጨማሪም ደግሞ በዘመናዊ ትምህርት የመጀመሪያ ዲግሪያቸውን በ literature፣ ከዚያም በኋላ ደግሞ በ philology masters ዲግሪያቸውን የሰሩ ናቸው። እኒህ አባት እንግዲህ በዚሁ በሚኒሶታ ጽርሐ አርያም ቅድስት ሥላሴ ካቴድራል በመምህርነት እያገለገሉ ያሉ አባት ናቸው። እንኳን በመካከላችን ተገኙ። ሁለተኛው እንግዳችን ለዚህ ውይይት የተጋበዙት ሊቀ ጉባኤ ጌታሁን ደምፀ ናቸው። እሳቸውም እንደዚሁ በቤተክርስቲያናችን ትምህርት ብዙ የተማሩ ናቸው። በድጓ፣ በቅኔ፣ በአቋቋም እና በመሳሰሉት ትምህርቶች ያስመሰከሩ የቤተክርስቲያናችን ድንቅ ሊቅ ናቸው። እንደዚሁም በዘመናዊ ትምህርትም በሶሺዮሎጂ የመጀመሪያ ዲግሪያቸውን ይዘዋል። እሳቸው በሜሪላንድ ርዕሰ አድባራት ቅድስት ማርያም ቤተክርስቲያን ደብር እንደዚሁ በሰባኪ ወንጌልነትና በስብከተ ወንጌል ክፍል ኃላፊነት እያገለገሉ ያሉ አባታችን ናቸው። ሁለቱን ሊቃውንተ ቤተክርስቲያን እንኳን ደህና መጣችሁ። ለብርሃነ ልደቱ እንኳን አደረሳችሁ አባቶቼ።
እንኳን አብሮ አደረሰን።
እንግዲህ ወደ መጀመሪያ ጥያቄ ስንሄድ እንግዲህ እንደምናውቀው በዚህ ወቅት ላይ የኮሮና ወረርሽኝ በጣም በዓለማችን ላይ አስጨናቂ በነበረበት ወቅት ላይ ነው ያለነው። እንግዲህ ላለፉት 7-8 ወራት የቤተክርስቲያናችን አገልግሎት ብዙ ተጎድቷል። በብዙ አካባቢ ላይም አገልግሎቱን፣ ንግሱን፣ በዓላትን ለማክበር ያልቻልንባቸው ሁኔታዎች አሉ። በአብዛኛው በኦንላይን ነው እየከታተለ ያለው ህዝቡ። ግን አሁን ይህን ልደት በምክንያት በማድረግ እንዴት ነው የተከበረው? እንደዚህ ከዚህ ከበዓሉ ጋር በተያያዘ እንዴት ነው ያከበራችሁት? እስቲ መጀመሪያ ርዕሰ ደብር በሚኒሶታ ጽርሐ አርያም እንዴት ተከበረ?
አመሰግናለሁ። እንኳን አብሮ አደረሰን። እንግዲህ ያው መቼም እግዚአብሔር ይመስገን እንደ ቀድሞውም ባይሆን ጥሩ ነው። ያው የሰው ማነስ አለ። ምክንያቱም ሰውም ያው 6 feet የሚባል ይሄ በ6 ጫማ ርቀት የተወሰነልን አለ። በዛ ልክ ነው ሰው የሚቆመው። ስለዚህ የኛ ቤተክርስቲያኑ እንዳውም ሰፋ ያለ ስለሆነ በ6 ጫማ ርቀት ተወስኖ ሰው ወደ ውስጡ የውስጠኛ ወለል ወደ 104 ሰው ይዛል። ከውጭ ደግሞ አዳራሹ 45 46 ሰው ይዛል። እንደዚሁ በኮሪደሮቹ ደግሞ ትንሽ እንዲሁ አንድ 10 የሚሆኑ ሰዎች ይይዛል። በአጠቃላይ እንግዲህ ወደ 160 ሰው ነው ማለት ነው። የካህናቱ ፊት ለፊቱን ሳንጨምር ማለት ነው። ካህናቱ ከቤተ መቅደስ የተረፍነው በፊት ለፊቱ እናስቀድሳለን። በዚህ መልኩ ነው። ከዛ ውጭ ግን የኛ ህዝቡ ብዙ ብዙ ስለሆነ አባሉ በጣም ብዙ ነው። ከ1000 ይበልጣል። ከ1200 እንደዚህ አካባቢ ሰው ነው አጠቃላይ። ያ ሁሉ ሰው አምና በነበረው ሁኔታ ውስጡ ቤተክርስቲያኑ ጠቦት የነበረ ድምቀት የነበረ እንዳው እልልታው፣ ማህሌቱ፣ ዝማሬው እውነቱ ሰንበት ትምህርት ቤቱም ካህናቱም ድምቀቱ ልዩ ነው የነበረ። ዘንድሮ ግን ቀለል ማለቱ ያው ውሱን በመሆኑ ሰው በዛ ላይ ተራርቆ ነው። በዛ ላይ ማስክ ተደርጎ ቃለ እግዚአብሔር እንደ ልብ መናገር የለም። ብቻ እግዚአብሔር ይመስገን ይህኑ አገልግሎት ያላሳጣን እንጂ ተጽዕኖዎች አሉ። መቼም የተወሰነ ነገር ተጽዕኖዎች አሉ።
በጣም ጥሩ፣ በጣም ጥሩ። ሊቀ ጉባኤ እስቲ እንግዲህ በአዲሱ በሜሪላንድ አዲስ ቦታም አዲስ ቤተክርስቲያንም ገዝታችኋል። በጣም በዚህም በጣም ሁላችንም ደስ ብሎናል። በዓሉ እንዴት አለፈ በርዕሰ አድባራት ቅድስት ማርያም?
እሺ፣ እግዚአብሔር ይስጥልን። በቅድሚያ ለዚህ ለበዓሉ ጥሪ አድርጋችሁልን አቅማችን በፈቀደው መጠን ደስታችንንም የበዓሉንም ሁኔታ ለመግለጥ ስለጋበዛችሁን እግዚአብሔር ይስጥልን። በቀጥሎ ከታዋቂው ከዝነኛው ከሊቁ ከርዕሰ ደብር ብርሃኑ ጋራ ደግሞ በመቅረቤ ደስታ ተሰምቶኛል። እግዚአብሔር ያክብርልኝ። እንግዲህ እኛ ጋር ዘንድሮ እሳቸው እንደገለጡት ትንሽ ያው ባለው የወረርሽኙ ምክንያት ውስን ምዕመናን ነበረ የነበሩት። ግን ቃለ እግዚአብሔሩ አልተሸራረፈም። ያለው ቀደም ሲል ሲደረግ የነበረውን ቃለ እግዚአብሔር ውሱን በሆኑ አገልጋዮችና ምዕመናንም ቢሆን ቀርቧል። የተዛነፈ የተሸራረፈ ቃለ እግዚአብሔር የለም። ጥሩ ነው። እንግዲህ የጎደለው ምዕመናን በአካለ ስጋ ተገኝተው ስርዓቱን መሳተፍ ብቻ ነው የቀረው እንጂ ሌላው ስብሐተ እግዚአብሔሩም ቃለ እግዚአብሔሩም እንደነበረው ባለው በኢትዮጵያ ይደረግ እንደነበረው ነው። ስርዓተ ማህሌቱንም ቅዳሴውንም ያከናወን ነው። በዚያ መሰረት ነው እንግዲህ በዓሉን ያሳለፍ ነው።
ጥሩ መልካም። እንግዲህ የቤተክርስቲያናችን ትልቁ ውበቷና ጌጧ የቅዱስ ያሬድ የዝማሬ ስርዓቱ፣ ማህሌቱ፣ ዜማው፣ ዝማሬው ነውና እንደው ያው ሁሉ ቦታ የሚደረገው አንድ ቢሆንም በከተማም በገጠርም በሀገር ውስጥም በውጭም በተለይ ይሄ አንድ እንዲሆን ደግሞ ያደረገው የሊቃውንተ ቤተክርስቲያን ደክሞ መማራቸው ነው። ረጅም ዘመናቸውን እየተማሩ ስለሚያሳልፉ ያንን ደግሞ በአገልግሎት ላይ ስለሚያውሉት ከየትም ጥግ አንድ ጥግ ላይ ቢኬድ በሀገር ውስጥም በውጭም ቢኬድ የቤተክርስቲያናችን አገልግሎት ሁል ጊዜ የሚስብና ስርዓቱን የጠበቀ ነው። እንደው በልደት የሚቀርበው ቃለ እግዚአብሔር እንደው ምን ምን ነገሮችን ነው የሚያካትተው? እንዲህ ከቅዳሴው በፊት ያለውን እስቲ ርዕሰ ደብር ቢገልጹልን። ምን ምን ነገሮችን ነው የሚያካትተው? ምንድን ነገሮችን ነው ያካተተው? በስርዓቱ ያሉትን ነገሮች እንደው ቢዘረዝሩልን።
መልካም። እንግዲህ ቅድም ሊቀ ጉባኤ እንዳሉት ቃለ እግዚአብሔሩ ባይከፈልም ባይቀነስም አሁን እኛ ጋር ሊቀ ጉባኤ እንዳሉት ትንሽ የቀረብን ነገር ቢኖር አንደኛ ዋዜማው ነው። አገልግሎት የሚጀምረው በዋዜማ ነው። እኛ ጋር እንግዲህ ልዩነቱ ዋዜማ አልቆም ከዋዜማ ጀምሮ ነው ክብረ በዓል እሱ ነው የቀረብን። ካህናቱ በመቀነስ ያው በተለያየ ምክንያት ነው። ሌላው ግን በዕለት ዕለት የሚቆመው ያው እግዚአብሔር እንደፈቀደ ሚካኤል ሊቀ መላእክት ተብሎ ስቡሕ ወቅዱስ ይባላል። ስማኒ እግዚኦ ጸሎት የሚለው ማለት ነው። ስቡሕ ይባላል። ነግስ አለው። ከነግሱ ቀጥሎ ደግሞ ያው መልካ ኢየሱስ ይቆማል። ከመልካ ኢየሱስ እንግዲህ ምልጣን አለ፣ እስመ ለዓለም አለ። እሱ እንደተጸነጸለ ያው ቅዳሴው ሌሊት መንፈቀ ሌሊት ስለሆነ ቅዳሴ ይገባሉ። በእርግጥ በሌላው በሀገራችን በትልልቅ አድባራት እዝል ተብሎ ስብሐተ ነግህ የሚቆምበት አጋጣሚ አለ። እዚህ ግን እዝል ለማለት ሰዓቱ የለም፣ ስብሐተ ነግህም አይደርስም። ምልጣንና እስመ ለዓለም እንደተባለ በዛው ኪዳን አድርሶ ከእስመ ለዓለሙ ኪዳን ሰላም ጸፍቶ በዛው አያይዞ ኪዳን አድርሶ ወደ ቅዳሴ መግባት ነው። እነዚህን ያካትታል። ከቅዳሴ በፊት ያለው እንግዲህ ይህን ነው የሚያካትተው ማለት ነው።
አይ መልካም። እንግዲህ ከጠቀሱልን ውስጥ እንግዲህ ወደ ኋላ የተወሰኑ ነገሮችን ያሰሙናል። ወደፊት ወደ ኋላ እያን በዓሉን እንግዲህ እንዴት እንዳሳለፍነውና ስርዓቱም እንዴት እንደሆነ ያሳዩናል፣ ትነግሩናላችሁ ማለት ነው ሁለታችሁም። እንግዲህ አሁን በርዕሰ ደብር እንደተገለጸው በቤተክርስቲያናችን ማህሌቱን እንግዲህ እንደ ስርዓቱ ከወሰድነው ከዋዜማው ጀምሮ ስርዓተ ማህሌቱ ይጀምራል። ከዚያም ደግሞ በሀገራችን እንግዲህ በላሊበላም በተለያዩ ቦታዎች ላይ ደግሞ እዝሉም ተብሎ ስብሐተ ነጉም ደርሶ እንደሚሄድ ገልጸውልናል። ከዛ በኋላ ወደ ቅዳሴው ይገባል ማለት ነው ከኪዳን በኋላ። በተለይ ሊቀ ጉባኤ እንደው በቅዳሴው የትኛው ነው የሚቀደሰው? እንደው ስለ ጌታ ልደት የሚጠቅሰውን ክፍሎች የትኛው እንደሆነ እንደው ንባቡንም እንደው በዛው ከምንድን ነው ከዜማው ከቅዳሴ በዜማም እንደው የሚባለውን እለቱን የሚጠቅሰውን ጠቅሰው እንደው የዛችን ተርጎም አድርገው ቢነግሩን።
እንግዲህ ቅዳሴው ግጻዌ የሚያዘው ጎርጎርዮስ ካልዕ ነው የሚያዘው። እርግጥ አንዳንድ ደግሞ አንዳንድ ሰዎችን ዲዮስቆሮስ የሚቀድሱ አሉ። ሁለቱም ነክ አላቸው። ነኩ እንግዲህ ሁልጊዜም ያው ልደቱን በተመለከተ ነው የሚሆነው። ዘተወልደ እማርያም የሚል ብቻ አጠቃላይ ልደተ ክርስቶስንም ተጸንሰ፣ ተወልደ፣ ተአቁረ እነዚህ የመሳሰሉ ነገሮች እንግዲህ ነክ እየተፈለገ በአጠቃላይ ከክርስቶስ ልደት ጀምሮ እስከ በዓተ ጾም ድረስ ባሉት ይህ እንግዲህ የመገለጥ ዘመን ስለሆነ የአስተርእዮ ዘመን ስለሆነ እነዚህ የማይቀሩ ናቸው። ተጸንሰ፣ ተወልደ፣ ተአቁረ እነዚህ የመሳሰሉ ቃላት በዚህ በዘመን አስተርእዮ እንግዲህ አይቀሩም። ሰሞኑን እንግዲህ ከልደት ጀምሮ እስከ አብይ ጾም መግቢያ ድረስ እነዚህ ሲገኙ ይዜማሉ በቅዳሴው ላይ። ግን አሁን ለጊዜው ጎርጎርዮስ ካልዕ ነው ያዘዘው ግጻዌው፣ በዛ ነው የሚቀደሰው። ይህም እንግዲህ ብዙ ነክ አለው። ሰራዊተ መላእክቱ ላይም አለ። ዘመንጦላዕተ ደመና ተሰወረ ወእምቅድስት ድንግል መድህን ተወልደ እግዚእ ተረክበ ፀሐየ ጽድቅ ዘበአማን ሰረቀ የሚል ገጸ ንባብ አለው። ይሄ እንግዲህ ይዜማል። በአጠቃላይ ነክ ነክ ቅዳሴ ላይ ቅዳሴው የሚታዘዘው በመሰረቱ ነክ እየተፈለገ ነው። ሁሉም እንደሚያውቀው ግጻዌ በቤተክርስቲያናችን ግጻዌ የሚባል አለ። ምናልባት ላላወቁ ግልጽ እንዲሆንላቸው ግጻዌ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 365 ቀናት ውስጥ በሚውሉ በዓላትና ወቅቶች ላይ የሚዘመረው መዝሙር፣ የሚሰበከው ምስባክ፣ የሚነበቡ ምንባባትን ሁሉ የሚያዝ እንደ ማኑዋል ማለት ነው እና ያ ግጻዌ ይባላል። ማሳያ፣ መጠቆሚያ፣ መምሪያ እንደማለት ነው እና ያ ስለሆነ ስለዚህ ግጻዌው የሚያዘው ጎርጎርዮስ ካልዕ ነው። ይሄም እንግዲህ ዘመንጦላዕተ ደመና የሚለውን ካህኑ ያዜመዋል ማለት ነው። ሌሎችም ነኮች አሉ። ዘመንጦላዕተ ደመና ተሰወረ ወእምቅድስት ድንግል መድህን ተወልደ እግዚእ ተረክበ ፀሐየ ጽድቅ ዘበአማን ሰረቀ። እንግዲህ በመንጦላዕተ ደመና ተሰወረ፣ በብርሃን ደመና መጋረጃ የተሰወረው ተሰውሮ የኖረው ማንም ሊቀርበው በማይችል ብርሃን ተሰውሮ ይኖር የነበረ ጌታ ቅድስት ድንግል ከምትሆን ከእመቤታችን ተወለደ። መድህን ተወልደ፣ መድህን ክርስቶስ ተወለደ። እግዚእ ተረክበ፣ ጌታ ተገኘ። ፀሐይ ጽድቅ ዘበአማን ሰረቀ፣ የእውነት ፀሐይ፣ የጽድቅ ፀሐይ ጠፈር ደፈር የማይከለክለው፣ ጨለማ የማይፈራረቀው፣ ህልፈቱን ላጤ የማይስማማው እውነተኛው ብርሃን በእውነት ወጣ ተወለደ ማለት ነው። ሰረቀ በንጉሱ ሰ ሲጻፍ ተወለደ ማለት ነው። ሰረቀ ሁለት ትርጉም ነው ያለው። በእሳቱ ሰ ከተጻፈ ሰረቀ ሰረቀ፣ ዘረፈ እንደማለት ነው። በንጉሱ ሰ ሲጻፍ ደግሞ ወጣ ተወለደ ማለት ነው። እና በዚሁም ፊደላት መልክዓ ፊደል የራሳቸው ትርጉምና ፍቺ ለውጥ እንደሚያመጡ ለመግለጽ ነው። እና ይሄን ይመስላል። ሌሎችም ነኮች አሉ። በመሰረቱ እኔ ለጊዜው ይሄንን ነው የመጣልኝ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ሊቀ ጉባኤ፣ በጣም እግዚአብሔር ይስጥልን። እንግዲህ ቤተክርስቲያናችን እንግዲህ ተጀምሮ እስከሚፈጸም ድረስ እንዴት አድርጋ እስከ ቅዳሴው ድረስ ከዚያም በኋላ ባሉት አገልግሎቶች በሙሉ ልደቱን እንዴት አድርጋ ሌሊቱን በሙሉ ቅድም እንደተባለው ከዋዜማው ጀምሮ እስከ ቅዳሴው ድረስ እንግዲህ ረጅም ሰዓታት የሚፈጅ አገልግሎት በምን አይነት ምስጢርና በምን አይነት ዜማ እየተዜማ እንደሚሄድ የሚያሳይ ነው። ከቅዳሴው ነው እርሶ የጠየቅኩት ወደ መጨረሻው ሄጄ ማለት ነው። ርዕሰ ደብር እንግዲህ ወደ ኋላ ደግሞ እንመለስና እንግዲህ ከማህሌቱ ከእዝሉም ሳይሆን ከዝማሬው በተለይ በእርሶ አንድ የሚያስተላልፉት የዝማሬ ትምህርት የሚሰጡበት እንትን አለና የተቀዳው እንዳየሁት በተለይ ከዝማሬው የልደትን ዝማሬ በፈቃደ አቡሁን ሲያስተምሩም ሲማሩም ቆመው ነው ትምህርቱም የሚሰጠው ብለው እንደው በዛው ልክ ሚስጥሩም ከባድ መሆኑን የሚያሳይ ዝማሬ ነውና እስቲ እሱን ዝማሬ ቢያሰሙን፣ ትርጉሙንም በዛው ቢነግሩን፣ ምናልባት ውስጡ ላይ ካለውም ደግሞ እንደው በዛ በጌታ ልደት ማርና ወተት ወንዞች እንደተለወጡ ይገልጻልና እንደው በቁሙ በትርጓሜው እንዳለ ተከስተዋል ወይስ እንደው በትርጓሜው የሊቃውንቱን፣ የቅዱሳን፣ የሰማዕታቱን፣ የጌታን፣ የእመቤታችን በዛች ምድር ላይ መወለድ ለመግለጽ ነው ያንን እንደው የተገለጸው? እስቲ ይሄንን በፈቃደ አቡሁን ያሰሙን እንግዲህ እርስዎ በፈለጉት መንገድ።
እሺ፣ አመሰግናለሁ ዲያቆን ሙሌ። እንግዲህ ቀሲስ እንደሆነ የአሁኑን አላውቅም፣ የድሮውን ይዤ ነው፣ ይቅርታ። አሁን ወንድማችን መምህራችን እንደገለጹት በቅዳሴው እንደተባለው አልተሳሳትክም፣ ወደኋላ አልተመለስክም። መምህር አሁን እንደገለጹት በቅዳሴው እንደዚህ ከተባለ በኋላ ቅዳሴ ውጭ ነው ዝማሬው የሚባለው፣ ከክብሪቲው ከዕጣነ ሞገሩ ጋር ነው የሚባለው ማለት ነው። ክብሪቲው ይባልና መዝሙር 150 ሰብሕዎ ለእግዚአብሔር በቅዱሳኑ የሚለው መዝሙር 150 ላይ መጀመሪያው ጀምሮ እሱ በዜማ እየተባለ ክብሪቲው ከተዘመመ በኋላ ዝማሬ ተብሎ ዕጣነ ሞገር ተብሎ እዛ በኋላ ስእቱ ተብሎ ሰረወተ ሕዝብ ይሆናል ማለት ነው። እና ወደኋላ አልተመለስክም፣ ጥሩ ነው። የሆነው ተራውም መምህራችን ካሉት ቀጥሎ የሚቀርብ ነው። ይሄ ከቅዳሴው ቀጥሎ ማለት ነው። ወደ ዝማሬው ስመጣ መጀመሪያ ዜማውን ልበልና ከዛ በኋላ የተጠየቁትን ማብራሪያውን እዛ በኋላ ብመልስ የተሻለ ይመስለኛል። ለአሁኑ ግን ይህንን እንደተባለው ወንድማችን ዲያቆን ሙሉጌታ እንደጠቀስከው ይህን ዝማሬ አባቶቻችን ይህንና እንተ ይእቲ ማርያም የምትል የእመቤታችን የአስተርእዮ ማርያም ዝማሬ ይሄን ሌሎችም አሉ አልፎ አልፎ ቁመው የሚያስተምሩበትን ምክንያት ኋላ የምገልጸው ብሆንም አሁን ቁሜ ለማለት ከካሜራው አንጻር ማይመች ከሆነ ቁጭ ብዬ እንድል ይፈቀድልኝ። ቁሞ ነው የሚባለው፣ ግን ያው በትምህርትም መምህራኑም አስተማሪዎቹም ቁሞ መባሉ ከታወቀልኝ ለአሁኑ ከተፈቀደ ቁጭ ብዬ እላለሁ ማለት ነው።
እሺ፣ ለካሜራው ጥሩ ነው።
ምሕረቱ በፈቃደ አቡሁ ወረደ ወልድ እምሰማይ ዲበ ምድር ወተወልደ በተድላ መለኮት እማርያም እምቅድስት ድንግል በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት ወዕፀ ወገዳምኒ ተረዩ አስካለ በረከት ወማየ ባሕርኒ ኮነ ሐሊበ ወመዓረ ወመላእክትኒ ተጋቢኦሙ ሰፍሑ ክነፊሆሙ ወጸለሉ ኀበ ማርያም ወህየ ገብሩ በዓለ። ይህን ይመስላል ማለት ነው ዝማሬው። እንግዲህ ለሁለተኛው ጥያቄ ማየ ባሕር ሐሊብ ሆኗል ወይ? ዕፀ ወገዳምስ አስካለ ፍሬ የፍር በረከት አፍርተዋል ወይ? አእባን ኅብስት ሆነዋል ወይ የሚል መሰለኝ ሁለተኛው ጥያቄ።
አዎ፣ አዎ።
አዎ፣ ይሄ በትክክል ሆኗል። ምንም ምሳሌያዊ ትርጉም የለውም። ራሱ በሰሙ ሰምና ወርቅ አለው ትርጉም እንደተባለው ንባብ፣ ትርጓሜ፣ ምስጢር አለ በትርጓሜ ቤት። ይሄኛው ግን በትክክል የተደረገው ነው ቅዱስ ያሬድ የተናገረው። ያም ደግሞ ከራሱ አመንጭቶ ሳይሆን በኦሪት ዘፍጥረት ምዕራፍ 2 ላይ ግዮን፣ ኤፍራጥስ፣ ኤፌሶን በእነሱ በሚጠቅስበት አንቀጽ ላይ በአንድምታ ትርጓሜ አባቶች ገልጸውት እናገኛለን። እንደገና ደግሞ በወንጌሉ በመቅድመ ወንጌል ላይ አውሳቢዎስና አሞኒዎስ የሚባሉ ሊቃውንት ለወንጌሉ አብይ ምዕራፍ፣ ንዑስ ምዕራፍ፣ ቁጥር የሰጡ ሰፍረው ቆጥረው ወንጌሉን በቁጥር በምዕራፍ ወስነው ያስቀመጡ ሊቃውንት አውሳቢዎስና አሞኒዎስ በመቅድመ ወንጌል ተናግረዋል ስለዚህ ጉዳይ። በሌላ በኩል ደግሞ ቃላቱ አንድ ነው፣ እንዳው ጥቅስ ጥቅሱን ልናገር ያለበትን ቦታ ብዬ ነው። ቅዱስ ኤጲፋኒዎስ፣ ኤጲፋኒዎስ ማለት መገለጥ መተርጎም ማለት ነው፣ የምስጢር መገለጥ ማለት ነው። ቅዱስ ኤጲፋኒዎስ አክሲማሮስ በሚለው መጽሐፉ በማክሰኞ አክሲማሮስ ላይ ጽፎት እናገኛለን። ሶስተኛ ማለት ነው። በአራተኛ ደረጃ ደግሞ ቅዱስ አትናቴዎስ በቅዳሴው ጽፎት እናገኛለን። እሱም እንደዚሁ ግን በአንድምታ ትርጓሜው በአንድምታው ቅዳሴውም ይሁን ዘፍጥረት ይህን በደንብ አመሳጥረው አራቀው አስቀምጠውታል። ይህም ምንድን ነው የሚለው? ምራቁ ለአብ ቡሩኩ ለአብ ይለዋል። ከጽርሐ አርያም ከመንበረ ጸባዖት ስር ከእግረ መንበር ነው የሚመነጨው። ከዛ ሄዶ ወደ ገነት ይመጣና በገነት በማእከለ ገነት በገነት መካከል ዕፀ ሕይወት አለች። ዕፀ ሕይወት የምትባል ዛፍ አለች። በዛች በዕፀ ሕይወት ስር ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ በየአራቱ አቅጣጫ ይመነጫል። ከዕፀ ሕይወት ስር ማለት ነው። ወደ አራቱ አቅጣጫ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን ይሄዳል ይላል። ወደዛ እንደሚመነጭ ይናገራል። ከምዕራብ ወደ ሰሜን፣ ወደ ምስራቅ፣ ከምስራቅ ወደ ምዕራብ ይመነጫል፣ በዛ ያለውን ያጠጣ ዘንድ እያለ ቅዱስ አትናቴዎስም አክሲማሮስም ይህን አብራርተውታል። እና ይሄ ምንድን ነው? ከዛ ሲመነጭ ወደ በኤዶም ገነት ሲመነጭ ዳርና ዳሩ ዕንቁ፣ መሃሉ ወርቅ፣ አሸዋው የብር ይለዋል። ጽሬቱ ወይም ጥራቱ እንደ ማይክሮስኮፕ እንደምንለው ከዛ የበለጠ ወደ ላይ እስከ ጽርሐ አርያም ያሳያል። ወደ ታች ደግሞ እስከ በርባሮስ ድረስ ያሳያል፣ ጥራቱ ማለት ነው። ይህ ሐሊብ፣ ኤፌሶን፣ ግዮን፣ ኤፍራጥስ፣ ጤግሮስ የሚባሉት ወንዞች እነዚህ በአራቱም ይመነጩና ማር፣ ወተት፣ ዘይት ሁነው ነው የሚመነጩት። ማር፣ ወተት፣ ዘይት፣ ሐሊብ ሁነው ነው የሚመነጩትና እነዚህ ይመነጩና በገነት ሲመነጩ በዚሁ መልኩ ነው የሚመነጩት። ከገነት ሲወጡ ግን ከገነት ምንጫቸው ለገነት ነው፣ ለበቁት ለቅዱሳኑ እንጂ ለእኛ አይታይም። ግዮን የምንለው ናይል የሚሉት ወይም ዛሬ በእኛ አባይ ብለን የምንጠራው ኢትዮጵያን የሚከበው ወንዝ ነው ማለት ነው። ምንጩ ገነት ነው። እግዚአብሔር ባወቀ ለቅዱሳን በሚያሳያቸው በሚገልጽላቸው መልኩ ለሰው እንደሚታየው አይደለም። እነዚህ ወንዞች ከዛ ይመነጩና ወደኛ ሲመጡ ውሃ ሆነው ነው የሚመጡት። በትርጓሜው ሲያራቅቀው ሊቁ ምን ይላል? ሰው ጥሩ ምግብ ጥሩ መጠጥ በልቶ ጠጥቶ መዓዛው ያማረ መጠጥ ምግብ ጠጥቶ በልቶ ጠጥቶ አሰር ሆኖ እንዲወገድ እንደዛው እነዚህ ወንዞች ውስጥ ለውስጥ ስለሚመጡ ወደኛ ሲመጡ ውሃነታቸውን ይዘው ይመጣሉ ይላል። ወደኛ ይዘው ይመጡና ዓለምን አዝርዕቱን፣ አትክልቱን፣ እጽዋቱን አጠጥተው አዝርዕቱን፣ እጽዋቱን፣ አትክልቱን ከይብሰት ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ አድርሰው ተመልሰው ወደ ውቅያኖስ ይገባሉ። ወደ አንድ አቅጣጫ ነው የሚዞሩት፣ ወደ ውቅያኖስ ይገባሉ። እንደዚሁም እነዚህ ምሳሌያቸው በአራቱ ወንጌላውያን፣ አራቱ ወንጌላውያን እነዚህ ከአንድ ዕፀ ሕይወት እንደሚመነጩ፣ ከዕፀ ሕይወት ስር እንደሚመነጩ አራቱ ወንጌላውያን ከአንድ ከጌታ ተምረው አራቱን ወንጌሎች በአራቱ ማዕዘን አስተምረው ሰውን ከይብሰት ኃጢአት ወደ ልምላሜ ንስሐ፣ ወደ ጽጌ ትሩፋት፣ ወደ ፍሬ ምግባር፣ ወደ ስጋ ወደሙ፣ ስጋ ወደሙን ፍሬ ይለዋል። ሀበኒ እግበር ፍሬ ዘያሠምረከ እያልን የምንጸልየው ማለት ነው። በቅዳሴ መጨረሻ ላይ ዕርገት ሲወርድ ቁርባን እየተቀበልን የምንጸልየው ማለት ነው። እና ወደ ፍሬ ወደ ስጋ ወደሙ አድርሰው ከአንድ ከጌታ ዋጋቸውን እንደሚቀበሉ አራት ወንጌላውያን እነዚህ ወንዞችን በዚህ መልኩ ነው። እንግዲህ ይህንን ካልን በጌታ ልደት ጊዜ እነዚህ ሁሉ ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን ሲያበረክቱ፣ እንስሳት ደግሞ ትንፋሻቸውን ሲያበረክቱ፣ እረኞች ከመላእክት ጋር ምስጋና ሲያበረክቱ፣ እነዚህ ወንዞች ደግሞ የተሰጣቸውን ገነት ከገነት ኤዶም ይዘውት የሚመጡትን ወደ ምድር እንዳለ ይዘው መጥተዋል። አይባንም ደግሞ አማናዊ ህብስት ተወለደ ሲሉ ሙሴ ቀድሞ በመሶበ ወርቅ ያስቀምጠው ነው። ወግሉባቲ ቆጽለ ወርቅ ርቃቅ የመሶበ ወርቅን አሰራር ከነገረው በኋላ በውስጡ መና ጎሞር ሞልታ ያስቀምጥባት ብሎት የነበረው ያመና ጌታ ሲወለድ ከዚህ ገባ አልተባለም። ወደ አማናዊ መና ተካሁላችሁ ሲል ጠፍቷል፣ እዚህ ገባ አልተባለም፣ የሄደበት አልታወቀም ይላል። የመናውን አወራረዱን አሰራሩን መገብተ ማያት ደመና፣ መገብተ ማያት መላእክት፣ መገብተ ደመናት መላእክት፣ መገብተ ነፋሳት መላእክት እንዴት አድርገው ያንን መና እንደሚያወርዱት የሚወርድበትን ከተናገረ በኋላ በመሶበ ወርቅ ያለው መና አማናዊ መናን ተካሁላችሁ ሲል ከዚህ ገባ አልተባለም ይልና ይተረጉማል። ያ መና አማናዊ መና ተወለደ ሲሉ አይባን በሙሉ ህብስት ሆነዋል። ለአንድ ቀን ነው እንግዲህ። እጽዋትም የበረከት ፍሬን አፍርተዋል። ወንዞችም እንደዚሁ ማር፣ ወተት፣ ዘይት ሆነዋል። በዛን ጊዜ ለአንድ ቀን ማለት ነው። ይህ ወንዝ በዛን ጊዜ በነ ሙሴ ጊዜ በኦሪት ዘጸአት ምዕራፍ 7 ላይ ስናይ አሮንና ሙሴን እጃችሁን ዘርጉ በወንዙ ላይ ብሏቸው አባይ ወንዝ በፈርዖን ኃጢአት ምክንያት ከተደረገው ከ11ዱ መቅሰፍት በአስሩ ሳይል በ11ዱ መቅሰፍት በአስሩ መቅሰፍት 11ኛ ሞተ በኩር ማለት ነው። እስራኤላውያንን ቀጥቶ እግዚአብሔር እስራኤልን በ10 ሳህል ታድጎ ከምድረ ግብፅ ሲያወጣቸው በተሰጥሞ ባህር ሲቀጣቸው መጀመሪያ ከተደረጉት ታምራት አንዱ የአባይ ወንዝ ወይም የግዮን ወንዝ ደም መሆን ነበረ። ያን ጊዜ ደም የሆነው ግዮን ጌታ በተወለደ ጊዜ ግን ወተት ማር ሆኗል ማለት ነው። ኤፌሶን ወይን ኤፍራጥስ ዘይት እያለ ቅዱስ ያሬድ በድጓውም ገልጿል። በዚህ ብቻ ሳይሆን ኤፌሶን ወይም ኤፍራጥስ ዘይት ርስቶሙ ለቅዱሳን እያለ ገልጾታል። ይህም ደግሞ ወተት የማን ርስት እንደሆነ፣ ዘይት የማንኛው ርስት እንደሆነ ለቅዱሳን በሚገባው በትዕግስታቸው የታወቁ ነገርን የሚችሉ ትምህርትን የሚያስተምሩ እየስጦታቸው እንዴት እንደሆነ ዘርዝሮ ያስቀምጠዋል እና ይህ በአማን በእውነት እንበለ ሐሰት በትክክል በጌታ ልደት ጊዜ የተደረገ ነው። እንኳንስ ጌታ ሲወለድ ቀርቶ ጻድቃኑና አቡነ ተክለ ሃይማኖት ሌሎቹም በተወለዱ ጊዜ ብዙ ገቢረ ተአምራት ወመንክራት ታይቷልና ይሄ በትክክል የተደረገ የሆነ ነው።
እግዚአብሔር ይስጥልን። በጣም ነው የምናመሰግነው ርዕሰ ደብር፣ እግዚአብሔር ይስጥልን። በጣም ሰፊ ነው። እንግዲህ ለዚህም ይሆናል ሊቃውንት አባቶቻችን ይህንን ዝማሬውን የቅዱስ ያሬድን ዝማሬ ያው ሲያስተምሩም ሲማሩም ቆመው እንዲዘምሩ እና ትልቅ ምስጢር የያዘ ስለሆነ ማለት ነው። ከላይ ጀምሮ መላእክትን አጠቃላይ ተፈጥሮ በዛን ዕለት የሆነውን ነገር በሙሉ ሌሊቱን የሚያሳይ ስለሆነ ማለት ነው። በእውነት በዛን ዕለት ያው አሁን መቼስ በመንፈስ ብንመለከተውም በዛን ዕለት ተገኝቶ ያንን ማየት እጅግ በጣም የሚያስመኝ ነው። የዚያን ሌሊት ማለት ነው። የልደቱ ሌሊት የሚደንቅ ነገር የተደረገበት ነው። እንግዲህ እግዚአብሔር አምላክ የዚያ የበረከቱ ከዚህ ከብርሃኑ ሁላችንም ያሳትፈን። አሁን ወደሚቀጥለው እንደው አንድ ነገሮችን እንድንመለከት አጠር አጠር አድርገን ልደት ሲከበር በህብረተሰቡ ዘንድ እንግዲህ በወጣቶች በእረኞች የሚከናወኑ ነገሮች አሉ። እነዚህ እንደው ከልደት ጋር የሚገናኙት እንዴት ነው ሊቀ ጉባኤ? በዛው እንደው ልደትን አንዴ ገና ብለን እንጠራዋለን። ገናስ ከልደት ጋር ምንድን ነው ቃሉ እንዴት ነው የሚሄደው? እነዚህን ሁለቱን ነገሮች እንደው ቢያብራሩልን ሊቀ ጉባኤ።
ግሩም ነው፣ ግሩም ነው። እንግዲህ ርዕሰ ደብር ጥሩ አድርገው የዝማሬውን ዜማ መልእክቱን፣ ትርጓሜውን፣ ሚስጥሩን በደንብ ለጆሮ ለአእምሮ እንዲመች አድርገው ተርጉመውልናል።
እግዚአብሔር ይስጥልን። እንግዲህ ያው ገና በግዕዝም ጌና ይለዋል። በዓለ ልደት ብሎ ነው የሚተረጉሙ ሰዋስው። በግሪክ እንደዚሁ ገና ይላል፣ የጌታ ልደት እንደማለት ነው። በአረብኛም የሚተረጉሙ አሉ። ምስጋና፣ ቅኔ፣ ብልጽግና፣ ሰላም ማለት ነው ብለው ይተረጉሙታል በአረብኛም። እና ገና እንግዲህ ዞሮ የጌታችን የኢየሱስ ክርስቶስ ልደት ነው። እንግዲህ ያው ከእረኞች ጋር ያለው ተያያዥነት ሚስጥሩ ያው በጌታ በተወለደበት ዕለት በቤተልሔም ከሰዎች መካከል የክርስቶስን የልደቱን የምስራቹን ገፈት መጀመሪያ የቀመሱት፣ ፍታውን የቀመሱት እረኞች ናቸው። መልአኩ ቅዱስ ገብርኤል እንዳበሰራቸው እረኞችም የምስራቹን ሰምተው ጌታን ለማየት ወደ ቤተልሔም እንደተጓዙ፣ በዚያም ስብሐት ለእግዚአብሔር በሰማያት ወሰላም በምስምረቱ ለሰብእ ብለው በህብረት ከመላእክት ጋር ምስጋና እንዳቀረቡ ወንጌላዊ ሉቃስ መዝግቦልናል። የሉቃስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ። እንግዲህ የጌታ ልደት በዚያ መሰረት በህብረት መላእክትና እረኞች አንድ ሆነው ዘምረዋል። ቅዱስ ያሬድም ዮም መሬት አሐደ ኮኑ አሐደ ኮነ ምንድን ነው ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን፣ መላእክትና እረኞች አንድ ሆነው በህብረት እንደዘመሩ ቅዱስ ያሬድም ምስክርነቱን ሰጥቷል። እንግዲህ የጌታ ልደት ሁሉን ያስተባበረ ነው። ሲወለድ የጌታ ልደት የሚሹት የሰው ልጆች ብቻ አይደለም። መላእክትም የጌታ ልደት በጉጉት ሲመኙ ኖረዋል። እንስሳትም፣ አራዊትም፣ አዕዋፋትም በአጠቃላይ ፍጥረታት በሙሉ የጌታን ልደት በምኞት፣ በጉጉት፣ በናፍቆት ሲጠብቁት የኖረ፣ በተስፋ ሲጠበቅ የኖረ ጉዳይ ነው የጌታ ልደት። ይህንን ቅዱስ ኤፍሬም ወኩሉ ፍጥረት ተፈሥሐ በምጽአትከ ይለዋል። በመወለድህ ሰው በመሆንህ ፍጥረት ሁሉ ደስ አለው ነው የሚለው። ልዩነት አላደረገም። ፍጥረት ሁሉ ነው ያለው። ፍጥረት ሲባል እንግዲህ የሚታየውን የማይታየውን ሁሉ ያጠቃልላል። በመጀመሪያ ፍጥረት የተባሉት ሊቃውንት መተርጉማን ፍጥረት ማለት መላእክት ናቸው። መላእክት ጌታ በመወለዱ ደስ ብሏቸዋል። በሁለት ምክንያት ነው ደስ ያላቸው። አንደኛው ለራሳቸው በተደረገላቸው ነገር ደስታቸውን ገልጠዋል፣ ደስ ብሏቸዋል። ጌታን ፊቱን አይተውት አያውቁም ነበርና በመጀመሪያ ሰውን በአርአያችንና በአምሳላችን እንፍጠር ሲሉ ሥላሴ የእግዚአብሔርን ፊት ገጽ ማየት ባይቻለንም በአርአያውና በአምሳሉ የፈጠረውን አዳምን አይተን የእግዚአብሔርን መልክ ገጽ እንዳየን እንቆጥረዋለን ብለው አዳም እንዲፈጠር ለምነውታል ይላል አክሲማሮስ። ፍጠርልን ወንድማችን ይሁን ብለውታል እና በዚያም ደስ ብሏቸዋል። ኋላ ደግሞ እንግዲህ ራሱ አካላዊ ቃል እግዚአብሔር ወልድ ደግሞ በጠባብ ደረት በአጭር ቁመት ተወስኖ እኛም ስብሐት ለእግዚአብሔር በሰማያት ወሰላም በምስምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር በጣዕመ ጸጋ ጣዕመ ጸጋ ተጨምሮልን እያሉ ሲመኙ ይኖሩ ነበርና ይሄ ተደርጎላቸው መልኩንም አይተውት ገጹንም አይተውት ደስ ብሏቸው አመስግነዋል ነው። ይሄ የመጀመሪያው ይሄ ነው። ሁለተኛው ለእኛ በሚደረግልን ነገር ደስ ብሏቸዋል። ታላቅ ወንድም ለታናሽ ወንድም በሚደረግ እንክብካቤ ደስ እንደሚለው እነሱም ለእኛ በሚደረግልን ነገሩ ደስ ይላቸዋል። እኛ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ስንሻገር ከኛ ባላነሰ መልኩ መላእክትን አስደስቷቸዋል። ቅዱስ ኤፍሬም በተደጋጋሚ ይህንን ተናግሯል። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ እያለ የመላእክት ደስታቸው አንዱ የሰው ልጅ ከፈጣሪው መታረቁ ስለሆነ በዚህ ምክንያት መላእክትን ደስ ብሏቸው አመስግነውታል ነው። ሌላው ፍጥረት የተባለው አዳም ነው። የሰው ልጅ ነው። መደበኛው ተጠቃሚው እሱ ነው።
ክርስቶስም ወደዚህ ዓለም የመጣበትም መሰረታዊ ዓላማው ይሄ ነው። የሰው ልጅ ለማዳን ነው። ፍቅር ሳቡ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት እንዳለው አባ ሕርያቆስ ፍቅር ወልድን ኃያል ወልድን ከዙፋኑ አመጣ ወደዚህ ለሞትም አበቃው አደረሰው ይላል። ፍቅር የተባለው የሰው ልጅ ፍቅር ነው። ስለዚህ ክርስቶስ ወደዚህ ዓለም የመጣበት ምንም ሌሎች ዓላማዎችን ያዘለ ቢሆንም ዋናው መደበኛው ግን የሰው ልጅ ለማዳን ነው። ስለዚህ መደበኞቹ ተጠቃሚዎቹ እኛ ነን። እኛ ደስ ብሎናል በመወለዱ። 5500 ዘመን ሙሉ ያው ዲያብሎስ ሰውነታችንን ዕለታዊ መዝናኛ አድርጎ ሲጫወትበት ኖሯል። አይምሯችንን ዙፋን፣ ሰውነታችንን ድንኳን፣ ሕሊናችንን ሰሌዳ፣ ልባችንን ሜዳ አድርጎ ሲፈነጭብን ኖሯል። እንዴት ባልፈጠረው ፍጥረት እንዴት ይሰለጥናል ብሎ የእግዚአብሔር ቅናት ይህን ያደርጋል ብሎ ነብዩ ኢሳይያስ እንደተናገረው ቀንቶልን ከምሕረት አልባ ከዲያብሎስ ደባ ከአጋንንት ድብደባ ሊታረቀን ሊታደገን ወደዚህ ዓለም እንደመጣ ብሉይ ኪዳንም አዲስ ኪዳንም በሰፊው የሚያትቱት ይሄንኑ ነው። ስለዚህ የሰው ልጅ ደስ ብሏቸዋል ማለት ነው። ሌላው ፍጥረት የሚለው ደግሞ እንስሳት አራዊትን ነው፣ አዕዋፋትን ነው። እነዚህ ልክ እንደ መላእክት በሁለት መንገድ ነው ደስ ያላቸው። አንደኛው በቤተሰብ ልማድ ነው ይላሉ መተርጉማን ሊቃውንት። ቤተሰብ አባወራው ሲሾም ሲሸለም ማዕረግ ሲያገኝ ክብር ሲያገኝ ቤተሰብ ሁሉ እንደሚደሰት ሁሉ እንስሳት አራዊት አዕዋፋትም ጌታችን አዳም ክብር አገኘልን፣ ተሾመልን፣ ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ወደ ቀደመ ማዕረጉ ተመለሰ ብለው ለኛ በተደረገው ነገር ለራሳቸው እንደተደረገ ቆጥረው ደስ ብሏቸዋል። ይሄ ለአንዱ መንገድ ነው። ሁለተኛው ለራሳቸው በተደረገላቸው ደስ ብሏቸዋል ይላሉ ሊቃውንት። እንግዲህ ጌታችን አዳም ከፈጣሪው ከታረቀልን ዳግም ጥፋት አያገኘንም ሲሉ ቀደም ሲል በንፍር ውሃ ጠፍተው ስለነበረ ዞሮ ዞሮ የሰው ልጅ ጦስ በምድር ላሉ ተንቀሳቃሽ ፍጥረታት ተርፏል። የሰው ልጅ ሲበድል ሲጠፋ ማነው ሲያጠፋ ሌሎቹም ተንቀሳቃሽ ፍጡራን ሲቀጡ ነው ያየነው። ምሳሌ በኖህ ዘመን በደለኛው የሰው ልጅ ነው። ነገር ግን ከምንም የሌሉበት እንስሳቱ፣ አራዊቱ፣ አዕዋፋቱ ከእሳት እንደገባ ጅማት ርር ኩምትር ብለው ጠፍተዋል። ሰባ ገሞራ ሰባ ሰዶም ያ ከተማው ሲጠፋ የዚያው የሀገሩ አራዊት አዕዋፋት ሁሉ ጠፍተዋል። እና የሰው ልጅ ጦስ ለሌሎቹ ፍጥረታት ይተርፋል፣ ድህነቱም ለሌላው ይተርፋል። ስለዚህ በዚህ ምክንያት እንስሳት፣ አራዊት፣ አዕዋፋት ደስታቸውን ገልጠዋል። ይሄም በትርጓሜው እንደተገለጠው አንድ ባህታዊ አንዲት ሚዳቋ በልደት ቀን ስትዘል አይቶ እየሮጠ ሄዶ እማላውቀው አውሬ ሊጣላኝ ነበር ብሎ ለጓደኛው ቢያዋየው ቢነግረው፣ አይ ሊጣሉህ አይደለም፣ ዛሬ ጌታ የተወለደበት ቀን ስለሆነ ደስታቸውን እየገለጡ ነው ብሎ አስረድቶታል። ያች ሚዳቋ ዮም ተወልደ ቤዛ ብዙኃን፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ መድኃኔ ዓለም እያለ ስትዘል እንደ እምቦስ እንደጠገበች እምቦሳ ስትዘል አይቶ ደንግጦ ሄዶ ቢነግረው የለም እንዲህ እያደረው እንዲህ እያሉ ነው ደስታቸውን እየገለጡ ነው ብሎ አስረድቶታል። ቅድምም ርዕሰ ደብር አፍላጋት፣ ሌሎቹም ፍጥረታት አይባን የበኩላቸውን የተወለደው ጌታ የዓለም ፈጣሪ የዓለም አስገኚ መሆኑን ለመግለጥ የበኩላቸው ምስክርነታቸውን ሰጥተዋል። ይህ ምስክርነት ነው። እንስሳትም አራዊትም አዕዋፋትም ዝም አላሉም። ሁሉም የበኩላቸውን አስተዋጽኦ አበርክተዋል፣ ምስክርነታቸው ሰጥተዋል ማለት ነው። እና የጌታ ልደት ሁሉን ያስተባበረ ነው። ሁሉን ያስተባበረ ስለሆነ አንዱ ይሄ ነው። ሌላው ወረድ ስንል የጌታ ልደት ወደ ሰዎች ስንመጣ ደግሞ ሁሉን ያስተባበረ የሚያሰኘው ደግሞ አንዱ ባለጠጋውንም ድሃውንም ጌታውንም ባሪያውንም የተማረው ያልተማረ ሁሉንም የሚያሳትፍ በዓል ነው በዓለ ልደተ ክርስቶስ። ለምሳሌ ከባለጠጎች የላይኛውን ማህበረሰብ በመወከል ነገስታቱ ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን ይዘው ገብረውለታል። የታችኛውን ማህበረሰብ ደግሞ ዝቅ ያለውን በኑሮም በእውቀትም በማዕረግም ዝቅ ያለውን ማህበረሰብ በመወከል ደግሞ እረኞች የጌታ ልደት አክብረዋል። ስለዚህ የጌታ ልደት ድሃ ባለጠጋ የለም፣ ጌታ ባሪያ የለም፣ የተማረ ያልተማረ የለም። ሁሉም በእኩልነት በደስታ የሚያከብሩት ልዩ በዓል ነው ለማለት ነው። እና እረኞች እንግዲህ የጌታ ልደት ሲያከብሩ አንደኛ የመላእክት ምስጋና ተሳትፈዋል። ሲመለሱ ደግሞ በራሳቸው ቋንቋ በራሳቸው ደግሞ ግንዛቤ ደስታቸውን ገልጠዋል። እና ያንን ለመግለጥ እንግዲህ በሀገራችን ብዙ የእረኞች ጨዋታዎች አሉ። በሀገራችን እረኞች የሚጫወቱት የሚያንጎራጉሩት ከዚያ ጊዜ ጀምሮ እንግዲህ የጌታ ልደት በዚህ በገጠሩም ክፍለ ዓለም እረኞች በቋንቋቸው የጌታ ልደት ይሰብካሉ፣ ያስተምራሉ ማለት ነው። ብዙ ባህላዊ ጨዋታዎችም አሉ በዚህ ጉዳይ። እና ይሄ ነው ባጭሩ።
ጥሩ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንግዲህ በተለይ የህዝባውያኑን የእረኞቹን የህዝቡን ጨዋታዎች እናንተ ተጫወቱልን ብለን አንጠይቅም። ለምን እናውቀዋለን። እናንተ ያሳለፋችሁት በልጅነትም ጀምሮ ከልጅነታችሁ ጀምሮ በቤተ ክርስቲያኑ ትምህርት በዜማው፣ በአቋቋሙ፣ በመጽሐፍቱ በምኑ ነው ያሳለፋችሁት። እረኛ በየገጠሩ የሚጫወትበት የራሱ ጨዋታዎች አሉት። በገና ጨዋታ አይቆጡም ጌታ እያለ ማታ ነው ድኔ እያለ የሚጨፍርበት የየራሱ ጨዋታዎች አሉት፣ የራሱ ጭፈራዎች አሉት። እርግጥ ያ የእናንተ ያው እውቀቱ የሚደረገውን ነገር በዓሉ ሲከበር የሚደረገውን ነገር ስለምታውቁት ነው። እግዚአብሔር ይስጥልን። በዛ በኩል ያለውን እኔ በዚሁ አውቅተን ከዚሁ ጋር የተያያዘ ነገር አለ። ግን ያው እንደገለጻችሁት ርዕሰ ደብርም እንደገለጹት ሊቀ ጉባኤም እንደገለጹት የልደት የጌታ ልደት በጣም ትልቅ ብዙ ምስጢራት የተደረጉበት ብዙ ነገሮች የተደሰቱበት ተፈጥሮም ፍጥረታት ግዑዛን ሳይቀሩ ደስታቸውን የገለጹበት ትልቅ በዓል ነው። እንግዲህ ያንን ምክንያት በማድረግ ሊሆን ይችላል ቤተክርስቲያናችን በሕግ ገናን ወይም ልደትን ስናከብር በጾም ወቅትም ቢውል ዕለቱ አይጾምም። ቀድሞ በነበረው ጾም ላይ በዛው ቀጥሎ ነው የሚሄደው። እንደውም አጠቃላይ የጌታ ዘጠኙ በዓላት ምናልባት እንደው ስናየው በዓለ ጰራቅሊጦስ ነው በበዓለ 50ው ስለሚውል ያለ ጾም በዓሉ የሚከበረው። ብስራቱ ደግሞ በዕለቱ ምናልባት ከዋለ ያው በዋለበት ይሆናል። ሌሎቹ በዓላት ግን በሙሉ ከአጽዋማት ጋር በጣም የተያዙ ናቸው። ዕርገቱንም ብናይ ሁሉንም በዓላት ሆሳዕናም ብናይ ጾም ውስጥ ነው ያለው። ትንሣኤው ምኑ ሁሉ ከጾም ጋር የተያዙ ናቸው። እንግዲህ ከጾም እንደው ድንገት ማያያዙትን እንደው የማያያዘው ጥምቀት እንኳን ያው ሮብም ቢውል አርብም ቢውል ዕለቱ ፍስክ ይሆንና ገሃድ ይጾማል ማለት ነው ቀድሞ። ስለዚህ ምንድን ነው በዓላቱን እርግጥ ትልቅነታቸውን የሚያሳይ ሊሆን ይችላል። ከመብል ጋራ ሳይሆን ቀድሞ እንዲጾሙ የሚደረግበትን እንደው ርዕሰ ደብር ይሄንን እንደው ገለጽ ቢያደርጉልን። ለምንድን ነው ከጾም ጋር በዓሎቻችን የተያዙት የጌታ በዓላት በተለይ?
መልካም እንግዲህ ሊቀ ጉባኤ ይጨምሩበታል። እንደሚታወቀው በዓላት እነዚህ ትልልቅ አበይት በዓላት እንደ ልደት እንደ ትንሣኤ ያሉትን ጾመን እንድናከብራቸው የሚደረገው በእኛ ቅድስት ቤተ ክርስቲያን ታስቦ ይውላል የሚባል በዓል የለም። ሆኖ ነው ሁነን ነው የምናከብረው እንጂ ታስቦ መዋል አይደለም። ስለዚህ በዓላትን ስናከብር በተመስጦ የበለጠ ተመስጦ እንዲኖረን በዓሉን በናፍቆት እንድንጠባበቅ፣ ጾም ሲጾም እኮ የጾም ደግሞ የራሱ የሆኑ ግብዓቶች አሉት። ስግደት አለ፣ ጸሎት አለ፣ ማስቀደስ ሁሉ ቅድስና ዘመን ነው። ጾም ማለት ወደ እግዚአብሔር ራስን መለየት፣ ከእግዚአብሔር ጋር በጸሎት ከእግዚአብሔር መቀራረብ መገናኘት ነው። ያንን ተዘጋጅተን ጾመን ከተዘጋጀን በተመስጦ ከተዘጋጀን በኋላ ነው እነዚህን በዓላት የምናከብራቸው። ለተመስጦ መዘጋጀት በዓል ለማክበር መዘጋጀት ነው። እንደው እንደ መታሰቢያ ሳይሆን ሰብአ ሰገል ጋር አብረን እንዳለን ሆነን ከእረኞቹ ጋር አብረን እንዳለን ሆነን እንድናከብራቸው ነው። እንዲያው ምልጣኑ እንኳ ቅዱስ ያሬድ እንኳ ሲደርስ ምልጣኑን የእነዚህን ቀኖች ዮም ፍስሐ ኮነ ዮም እያለ ነው። ዛሬ ልክ የልደት ቀን እዛው እንደተገኘ አድርጎ ቅዱስ ያሬድ ዮም ፍስሐ ኮነ በእንተ ልደቱ ለክርስቶስ፣ በክርስቶስ ልደት ምክንያት ዛሬ ደስታ ሆነ ዛሬ ብሎ ነው የሚገልጸው። ትንሣኤውንም እንደዚሁ ዮም ፍስሐ ኮነ ብሎ ነው የሚለውና እዛው እንደተገኘን ሁነን ነው የምናከብረው። በይበልጥ ደግሞ በእነዚህ ቀናት ጾም ብቻ ሳይሆን ቅዳሴም አለ። ምንም እንኳ ስጋው ደግሞ ስንቀበል ጾመን ነው፣ ስናስቀድስ ጾመን ነው፣ ስንቀድስ ጾመን ነው። ግን በዚህ ጊዜ ቅዳሴ ነው ማሳረጊያ ሁሉም በዓላት። ወደ ምስራቅ ተመልከቱ እያለ ወደ ሰብአ ሰገል ከእረኞች ጋር አብረን እንድናከብር ንዜኑ ሞተከ ወትንሣኤከ ቅድስተ እያለ ያው በቅዳሴ ወስርዓተ ቅዳሴውም በጾሙም ተዘጋጅተን እንድናከብር አብረን ከሰብአ ሰገል ጋር ከእረኞች ጋር ሆነን የምናከብር መሆኑን ለመዘጋጀት ነው ጾመን የምናከብራቸው ማለት ነው።
እግዚአብሔር ይስጥልን። ሊቀ ጉባኤ ይጨምሩበታል እዚህ ላይ?
ብዙም በደንብ ብለው ተርጉመውታል። ዋናው ትልቁ ቁም ነገር በእኛ ቤተክርስቲያን መንፈሳዊ ጉዳይ አምላካዊ ነገሮችን አምላካዊ ሚስጥራትን አክብሮት የምትሰጠው በጾም ነው። በጾም ነው። ይህም መጽሐፍ ቅዱሳዊ ነው። ሙሴ ታቦተ ጽዮንን ወይም ጽላተ ሕግን ለመቀበል 40 ቀን እህል ውሃ ሳይቀምስ ጾሞ ያንን በአምላክ እጅ የተጻፈውን ጽላት እንደተቀበለ ሁሉ እኛም የጽላቱ ባለቤት ጽላቱ ላይ 12ቱን ቃላት 10ሩን ቃላት ጽፎ የሰጠን አምላክ ሲወለድ የምንቀበለው በጾም ነው። በጾም ነው። እዚህ ነው ከህዳር 15 ቀን ጀምሮ 40ውን ቀን ስንጾም የሰነበት ነው። አንደኛ ማንኛውም በቤተክርስቲያን ክብር የሚሰጠው በጾም ነው። ጾም ህገ ነፍስ ነው፣ ህገ መላእክት ነው። መላእክት አይበሉም አይጠጡም። ስለዚህ በተሻለው ህግ ነው አምላካችን የምንቀበለው፣ በስጋ ህግ አይደለም። መብል መጠጥ ይሄ እንስሳዊ ጠባይ ነው፣ ህገ ስጋ ነው። ይሄ ከሆነ ደግሞ የሰማይና ምድር ፈጣሪን ለመቀበል የምንዘጋጀው በነፍስ ህግ በመላእክት ህግ ነው። ስለዚህ ሌሎቹንም ስንመለከት ትንሣኤን ስንመለከት ማንኛውም ነገር እኛ በጾም ነው። አባቶቻችን በግል ህይወታቸውም ቢሆን የፈለጉት መንፈሳዊ ምስጢር አንድ ነገር መንፈሳዊ ነገር ሲፈልጉ በጾም አምላካቸውን ይጠይቃሉ። ሱባኤ ይገባሉ፣ አርምሞ ይይዛሉ። ከእህል ውሃ ተከልክለው እየሰገዱ እየጸለዩ እያመሰገኑ ነው እንዲገለጥላቸው የሚፈልጉትን ነገር ፈጣሪያቸውን የሚጠይቁት። ስለዚህ እኛም አምላክ ወልደ አምላክ መድህናችን አዳኛችን ፈዋሻችን ክርስቶስ ተወልዶልናልና ስንል አስቀድሞ ህሊናዊ ዝግጅት እናደርጋለን። ህሊናዊ ዝግጅት ደግሞ ከሚደረግበት አንዱ ደግሞ ጾም ነው እና ጾም ይሄ በእውነት ከብሉይ ኪዳን ጀምሮ የነበረ ገጸ በረከት መቀበያ ገበታችን ነው። ስለዚህ አምላክን የሚያህል ደግሞ ስጦታ ስናገኝ ሌላ በምን ልንቀበለው እንችላለን ከጾም ውጪ? ስለዚህ መጾሙ ይሄ ነው እና አንደኛ የጓጉለትን የናፈቁትን ነገር ዋጋ ከፍሎ ነው መቀበል ያለብን። ዋጋ የምንከፍለው ለዚህ አክፍለን ነው፣ ሰውነታችንን ቀጥተን ነው ያንን የምንወደውን ነገር የምንቀበለው። ከዚህ የተነሳ ነው የምንጾመው እና ርዕሰ ደብር ጥሩ ገልጸውታል ብዬ አስባለሁ። ይሄ ነው በእኔ በኩል።
እግዚአብሔር ይስጥልን። በጣም አድርጌ አመሰግናለሁ። በጣም እናመሰግናለን። እንግዲህ ወደ መጨረሻው እንደው ስንሄድ በዚህ በገና ወይም በልደት በዓል ላይ እንግዲህ ያው ምእመናን በቤተክርስቲያን ተገኝተው የቻሉት በዚህ ዓመት በተለይ በዚህ በኮሮና ምክንያት ስጋ ወደሙን ተቀብለው በዓሉን አክብረው ሊሆን ይችላል። ደግሞ በአብዛኛውም ደግሞ በዚህ በተከሰተው ችግር ምክንያት ወደዚያም አልመጡ ሊሆን ይችላል። ግን ለወደፊቱ ምእመናን ሁለት ሶስት ነገሮችን ማድረግ የሚገባቸው ሊኖር ይችላል። ከቤተክርስቲያን አገልግሎት በተጨማሪ ከመቅረቡ፣ ንስሐ ከመግባቱ፣ ከመዘጋጀቱ በተጨማሪ ምናልባትም በጌታ ልደት ፍጥረታት በሙሉ ስጦታቸው የሰጡበት ስለሆነ በዚህ በምዕራቡ ዓለም እንግዲህ እንደምታዩት በዚህ በአሜሪካም በተለይ በምዕራቡ ዓለም ላይ በገና ስጦታዎችን መሰጠት መለዋወጥ የተለመደና የሚታይ ነገር ነው። እርግጥ ነው በሀገራችንም ይኖራል የዚህ አይነት እንትን፣ ግን በደንብ ጠንከር ብሎ ህብረተሰባዊ ምእመናኑ እርስ በራሳቸው ይቅርታም ተጠያይቀው ስጦታም ተለዋውጠው የሚሄዱበት ሁኔታዎች እንደው የበለጠ መዳበር ስለሚኖሩበት እንደው ከዚህ አኳያ እንደው በኢትዮጵያ ቤተክርስቲያን ልደትን አሁን ካለን ካከበርነው በተጨማሪ እንደው ለወደፊቱ እንዴት ተደርጎ መከበር አለበት? በአብያተ ክርስቲያናትስ ደግሞ ምንድን ነው እንደው መደረግ ያለበት፣ እንደው ጎደለ የምትሉት ለወደፊቱ መስተካከል መታረም ይኖርበታል የምትሉትን እንደ መልእክትም እንደ ትምህርትም የሚሉ ነገሮችን እንደው ሁለታችሁም ብታስተላልፉ በጣም ደስ ይለናል። እውነቱን ለመናገር ርዕሰ ደብር ከእርሶ ልጀምር። ምእመናኑም ቤተክርስቲያንም በዓላትን ወደፊት እንደው በተለይ ልደትን ስታከብር እንደው ጎደለ የሚሉት መጨመር መስተካከል ይኖርበታል፣ መዘጋጀት ይኖርበታል፣ ማድረግ ይኖርበታል የሚሉት መልእክትና እንደው ትምህርት ካሎት በእርሶ በኩል እንጀምር።
መልካም፣ አመሰግናለሁ። እንግዲህ ያው ከጉባኤ ኋላ ይመለሱበታል። እንደው እሳቸው ከኔ እንትን ያለውን ይገልጹታል ብዬ ነው የማስበው። ግን ለጊዜው ከቤተ ክርስቲያናችን የሚጠበቀው አንደኛው በጣም በአሁኑ ጊዜ ቤተክርስቲያናችን እየተሰቃየች እየተቸገረች ያለችበት ጉዳይ መልካም አስተዳደር ማጣት ነው። የመልካም አስተዳደር እጦት በጣም በእውነቱ ቅድስት ቤተክርስቲያናችንን የምሁር መሀይም፣ የሀብታም ድሃ፣ የታሪካዊ ታሪክ ያላት ታሪክ እንደሌላት እያደረጋት ወደኋላ እያስቀራት ያለ፣ ሁሉን ነገር አገሪቱን ከዳር ድንበሯ ከነ ፊደሏ ከነ ሙሉ ክብሯ ቆጥራ ሰፍራ ያስረከበች ሀገር አሁን እንደ መጻተኛ ቤተክርስቲያናችን እንደ መጻተኛ እየታየች እየተገፋች ያለችበት ነውና ይህን የሚያስከብር ሉዓላዊነቷን ክብሯን ቤተክርስቲያናቷን መጠበቅ የሚችል ትውልድ ማፍራት መቻል አለበት። አስተዳደር መሻሻል መቻል አለበት። በጥቅማ ጥቅም ላይ ቁጭ ያሉ ከራሴ ጀምሮ እንደው አባቶች ወረድ ብሎ ማስተማር ያስፈልጋል። ቤተክርስቲያን ወተቷንና እንደው ማሯን ፍሬዋን ብቻ መመገብ ሳይሆን ስሯንም ቅጠሏንም መንከባከብ ያስፈልጋል። ከደረቀ ፍሬዋ አይገኝምና ቤተክርስቲያን በአስተዳደር እየተበደለች ነው። ለአስተዳደር ራሳቸውን ማስተዳደር ያልቻሉ ወገኖች እናስተዳድር እያሉ ቤተክርስቲያንን እየበጠበጡ ቤተክርስቲያን እየተቸገረች ነው ያለችው። በአሁኑ ጊዜ በገጠር በከተማ በገዳም ያለው ብጥብጥ አያድርስ ነውና ያንን ሊመራ የሚችል ቅድስት ቤተክርስቲያንን ማንነቷን ክብሯን መጠበቅ መቻል አለበት። ይሄ ደግሞ ለአባቶች ብቻ ሳይሆን ለምዕመኑም ጭምር፣ ለካህኑም፣ ለወጣቱም፣ ለሁሉ ሊቃውንት በየቦታው ተጥለው ከነሙያቸው ከነ ክብራቸው ከነ ቃለ እግዚአብሔራቸው ሊቃውንቱን የሚፈልጋቸው አልተገኘም። በየመቃብር ቤቱ ነው ያሉት፣ በየገጠሩ ነው ያሉት። ፈልጎ ትንሽ እንደው የዕለት ሰርከ ህብስት እንኳ የሚላቸው የለም። ሊቃውንቱም በአሁኑ ጉባኤ ቤቶች እየተፈቱ ነው ያሉት። ገዳማቱ እየተፈቱ ርስታቸው ይዞታቸው እየተነጠቀ ነው ያለው። መጻሕፍቱ እየተቆነጸሉ ነው ያሉት። ቅርስ ቅርስ እየወደሙ ነው ያሉት። በገጠር በከተማ ስለ ቅርስ የሚጨነቅ የለም። ለዕለቱ ገቢ ማሰባሰብ እንጂ ቅርስን ትልቁን ዛፍ ቆርጦ የዕለት የምታስገባ ሱቅ በደረቴ ያ ዛፍ ግን ጥቅም እንዳለው የትልልቅ የነገስታት የፊታውራሪ የነገስታት ለሀገሪቱ ለቤተክርስቲያኒቱ ውለታ ያላቸው ሰዎች መቃብር ፈርሶ ሌላ ነገር ይሰራል። ይሄ በቤተ ክርስቲያኒቱ ጊዜያዊ ጥቅም ሳይሆን ታሪክ መጠበቅ እንዲኖር በዚህ በቤተክርስቲያኒቱ አስተዳደር ላይ በአጠቃላይ ሰፋ ያለ ስራ ቢሰራ ነው። ሁለተኛው በምዕመናኑ በኩል ደግሞ በምዕመናን በኩል ሊሰራ የሚገባው ያው እስካሁን ድረስ ማህበራዊ ኑሮ ያው ከጥንት ጀምሮ ያለና የሚቀጥል ቢሆንም በይበልጥ ደግሞ ከጎረቤት ጋር ተጠራርቶ አብሮ በዓል መዋሉ መረዳዳቱ ጥሩ ነው። በተጨማሪ ግን የበለጠ ሊያደርገው የሚችለው ደግሞ በጎዳና የወደቁትን በቤተክርስቲያን መጠለያ የሌላቸውን ቅዱስ ያሬድ ያለው ምንድን ነው? ከደነቶም ቆጽለ በለሶን አለ። አዳም እና ሔዋን ዕፀ በለስን በበሉ ጊዜ ዕፀ በለስ ማለት በለሶን ወይም ዕፀ በለስ ማለት ዕፀ አእምሮ ይለዋል። በልተው ያንን ዕፀ በለስ ፍሬውን በልተው ራቁታቸውን መሆናቸውን ባወቁ ጊዜ ያኑ የዕፀ በለስን ቅጠል ነው ያገለደሙት። ጌታም ዳግማዊ አዳም ኢየሱስ ክርስቶስም በቤተልሔም በተወለደ ጊዜ ራቁቱን በዛ ምንም እንደሌለው እንደ ድሃ በዛ በዋሻ በተወለደ ጊዜ ብርድ ወራት ነበርና እንስሳት ትንፋሻቸውን ሲያሞቁ እናቱ ደግሞ የምታለብሰው ጨርቅ አጥታ ስትቸገር ምን አደረጉ? መላእክት ቆጽለ በለሶን አመጡላት፣ የበለስ ቅጠል አመጡላት። ያንን አዳም የለበሰውን ቅጠል እሱ ለበሰ። ክብር ምስጋና ይግባውና ከዚህ ጀምሮ ነው እንግዲህ አዳም የሆነውን ሁሉ የሆነለት መከራውን እጥፍ ድርብ አድርጎ እየተሸከመለት እስከ ቀራንዮ ድረስ አዳምን የተከተለ አዳምን ለማዳን ሁሉን ነገር የሆነው ጌታ ያንን ነውና አሁንም የክርስቶስ ስጋ የክርስቶስ አካል ናቸውና እነዚህ ራቁታቸውን የሆኑ በብርድ በነፋስ በውርጭ የሚሰቃዩ ወገኖቻችንን የተራቆቱትን ማልበስ፣ የተራቡትን ማብላት፣ ማጠጣት፣ የወደቁትን ማንሳት ነው። አእምሮ የተነሳቸውን ሰዎች፣ አካል የጎደላቸውን ሰዎች፣ ፈላጊ ያጡትን ሰዎች መሰብሰብ እነሱን በያሉበት በጦርነት በድርቅ በረሃብ በተለያየ ችግር የሚፈናቀሉትን ሰዎች እነሱን እንትን ማለት ነው። አሁን ሀገራችን በሚታየውና በሚጨበጠው በሚታወቀው መልኩ በምስራቅ በምዕራብ በሰሜን በደቡብ በተለያየ አቅጣጫ ያልተፈናቀለ የለም። ክርስቲያኑም ክርስቲያን ያልሆነውም ሰው ሰው ነው። እንደ እግዚአብሔር እግዚአብሔር የለበሰው ስጋ ነው። አለማመኑ የሚጎዳው እሱን እንጂ እሱን በመርዳታችን የምናገኘው ክብር ግን አይቀነስብንም። ቢማርም ባይማርም ቢጠመቅም ባይጠመቅም ሰው የሆነውን ሁሉ መርዳት ያስፈልጋልና በዚህ ጊዜ የተቸገሩትንና የተፈናቀሉትን ከቤታቸው በጦርነት በተለያየ ምክንያት የተፈናቀሉትን ወገኖቻችንን በማሰብ ሁሉም ያለውን እያካፈለ እንስሳት የሚሰጡት ባይኖራቸው ነው ትንፋሻቸውን ለፈጣሪያቸው የገበሩት። እኛ ደግሞ የምንሰጠው አለን። ስንወልድ ራቁታችን ብንወለድ እግዚአብሔር ከዛ ወዲህ የሰጠን ልብስ፣ ሀብት፣ ንብረት አለ፣ ማካፈል ይገባል ማለት ነው።
እግዚአብሔር የሰጠንን ለእግዚአብሔር ለራሱ ማካፈል ነውና እግዚአብሔር አምላክ በቸርነቱ በምሕረቱ ሀገራችንን እንዲጎበኝልን ርኅራኄ ያስፈልጋል። እኛ ስንራራ ነው ክርስቶስ የሚራራልን። እሱ ቅድም ሊቀ ጉባኤ እንዳሉት ፍቅር ሰሐቦ ለወልደ ኃያል መንበሩ ነው። ከመንበሩ ከልዑል መንበሩ ፍቅር ነው ያመጣው። እኛ ስንፋቀርለት ደግሞ ደስ ይለዋል። የእኛ መፋቀር ለእግዚአብሔር የሚያስደስተው ትልቁ መስዋዕት ይሄ ነው። ፍቅር ትልቅ መስዋዕት ነው። ከምንም የበለጠ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ነውና ይሄ እንደው እግዚአብሔርን ስንለምን መልካም ልቡና ንጹሕ ሕሊና ፍጠርልኝ ብለን ለወገኖቻችን በመራራት ብንጀምረው ፍጻሜውን እግዚአብሔር ያሳምርልናልና እኔ የማስበው በዚህ መልኩ ቤተክርስቲያንን በመጠበቅ የወደቁትን በማንሳት ታሪካችንን በመጠበቅ ለቤተክርስቲያን ለተገፉት ሁሉ ጠበቃ በመሆን ብናከብረው ነው የምለው። መልእክቴ ይሄ ነው።
እግዚአብሔር ይስጥልን ርዕሰ ደብር፣ በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ሊቀ ጉባኤ እስቲ ጨምሩበት። እንደውም ምእመናንም ቤተክርስቲያንም ማድረግ የሚገባት ወደፊት በዓልን ልደትን ስታከብር ምንድን ነው ማድረግ ያለብን የሚለውን እንደው ቢጨምሩበት።
ርዕሰ ደብር እንግዲህ በደንብ የገለጹት ይመስለኛል። እኔ እንግዲህ ማበላሸት እንዳይሆንብኝ እንደው መቼም የራሴን መልእክት እንደው ለማስተላለፍ ካልሆነ በስተቀር ምንም የምጨምረው ነገር የለም። እንግዲህ ቅድም ስለ ልደቱ ስንነጋገር ልደቱ ነዳያንም የሚያሳትፍ እንደሆነ፣ እረኞች ነዳያን ታች ያለው ማህበረሰብ ይወክላሉ በሚል የገለጥኩት ለዛ ነው። እና የጌታ ልደት በብቻ በሎች በስግብግቦች የሚከበር አይደለም። የጋራ በዓል ነው። በጋራ የምናከብረው በዓል ነው። ስለዚህ በአሁኑ ሰዓት ብቻውን ያፈራውን ሲሳይ ብቻውን የሚበላ ካለ የጌታ ልደት አከበርኩ ማለት አይችልም። ስለዚህ ቅድም ርዕሰ ደብር ድሆችን መርዳት፣ ማብላት፣ ማጠጣት ይሄ አማራጭ ሳይሆን ግዴታ ነው። አንድ ክርስቲያን የጌታ ልደት በተሟላ መልኩ አክብሬያለሁ ማለት የሚችለው ቢያንስ በደጁ ነዳያንን መመገብ ሲችል ነው። እንግዲህ ርዕሰ ደብር ያነሱት ነገር አለ። በእውነት በቤታችን ያው ሁልጊዜ በተገኘው መድረክ በተገኘው አጋጣሚ ብሶታችንን መወርወር ሐዘናችንን መግለጣችን አይቀርም። ብዙ ጊዜ ቤተክርስቲያናችን የጥንቱን ውበቷን ደምግባቷን እያጣች ነው በአስተዳደር ጉድለት ምክንያት። እና ዛሬ እንደሚታወቀው ማህበረሰቡ በጣም ኑሮ በኑሮ እየደከመ እየደቀቀ ነው ያለው። ከዚህ የተነሳ የሚዘክረው የሚሰጠው ከጊዜ ወደ ጊዜ እየሳሳ ነው ያለው። እና አንደኛ ትውፊቱም ከጊዜ ወደ ጊዜ እየቀነሰ መምጣቱ አንዱ አደጋ ነው። ሁለተኛ ደግሞ ማህበረሰቡ እውነት ለመናገር በአመዛኙ ተለቅቶ ተበድሮ የሚኖርና በእውነት ከድህነት ወለል በታች ሆኖ የሚማቀቅ ህዝብ ነው ያለን። እና በዚህ ሰዓት ዛሬ በየቤት በየአብያተ ክርስቲያናቱ ጓሮ ታንጸው ተሰርተው የምናያቸው ህንፃዎች ግን መነገጃና መሸጫ መለወጫ ሆነው የግለሰቦች ኪሶችን ሲያወፍሩ ሲያሳብጡ እያየን ነው። በዚህ ይህን ስንመለከት ልባችን በእውነት ይደማል። እስኪ እንደው በአይነ ህሊናችሁ የትኛው አብያተ ክርስቲያናት ህንፃዎች ናቸው ምግባረ ሰናይ ድርጅት ያላቸው? እስኪ በደንብ አስቡት። አብዛኛው ሱቆች ናቸው። ቅድም ርዕሰ ደብር በጣም የልቤን ነው የነኩት። ሱቆች ናቸው። አሁን ህንዶች ብንሄድ፣ ግብጾች ብንሄድ፣ አኃት አብያተ ክርስቲያን የምንላቸው ለምግባረ ሰናይ ሰፊ ድርሻ ነው ያላቸው። የኛ ቤተክርስቲያን ግን ምግባር እንኳን ሌላ ተጨማሪ ምግባረ ሰናይ ልታጠናክር ቀርቶ ነባሩን እንኳን በማዳከም ላይ ነው ያለችው። ቤተክርስቲያን ስንል ቤተ ክህነት ማለታችን ነው። እና ቤተ ክህነቱ ሊያስብበት ይገባል። ምግባረ ሰናይ ድርጅቶች ያስፈልጉናል። ዘመን የከዳቸውን ወራት የባሰባቸውን ወገኖቻችን ሃይማኖታችንን አንለውጥም ብለው እኮ ልጆቻቸው ፕሮቴስታንት ወይም ሌላ እምነት ተከታይ ሆነው ሃይማኖታችሁን ካልለወጣችሁ አንጦራችሁም አንቀብራችሁም ብለው እኮ ከቤት አስወጥተው የጣሏቸው ብዙ ሽማግሌዎች፣ አዛውንቶች እኮ አሉ። እነሱን ማንም ይሰበስባቸው? ይህን መሰብሰብ ያለባት ቤተ ክህነት ነበር፣ ቤተ ክህነት ነበር። ቤተ ክህነት ግን ይሄን እየሰራ አይደለም። እና አባቶችን ሊያስቡበት ይገባል። ብዙ ህንፃዎች አሉ።
በአዲስ አበባ አብያተ ክርስቲያናት ጓሮ በየክልል ከተሞችም አሁን እየታነጹ ነው ያሉት። ለምንድን ነው የሚታነጹት? ምንድን ነው ጥቅሙ? አንድ መደበኛ አንድ እሷ ናት ምንድን ነው የካህናት ደሞዝ ለመሸፈን ነው የሚባለው። እሱ በምድዋ ምጽዋት ውስጥ ምዕመናን እየሸፈኑት ነው ያሉት። አብዛኛው ግን የአፈ ጮሌዎችና የቀን ወንበዴዎች ኪስ ሲያወፍር ነው ያየነው። በእውነት የተወሰኑ ግለሰቦች ሲሳይ ነው የሆነው። በቤተክርስቲያን ያሉ ህንፃዎች ኪራዮች በእውነት በሚያሳዝን መልኩ እጅግ ለመናገር በሚያጸይፍ መልኩ ከፍተኛ የገንዘብ ብክነትና ዝርፊያ እየተካሄደ ነው ያለው በቤተክርስቲያን እና በእውነት ቅዱስ ሲኖዶስ ይህንን አስቦ አልሞ ምግባረ ሰናይ ድርጅቶች እንዲስፋፉ ያስፈልጋል። ይሄ በዓመት በዓል ጠብቆ ነዳያንን ስጡ መስጡ ማለት ዓመት በዓል ካለፈ በኋላ ነዳያን ማን ነው የሚረዳቸው? እርግጥ እግዚአብሔር ይመስገን ምዕመናኑ ቸር ነው። በዚህ በየአብያተ ክርስቲያናቱ በራፍ ላይ የወደቁ ምዕመናን ዞሮ ዞሮ ጦማቸውን አያድሩም። የቅዱሳንን ስም ጠርተው የእግዚአብሔርን ስም ጠርተው ረሃባቸውን ያስታግሳሉ። ሆኖም ግን እንደ ተቋም ግን ስራ እየተሰራ አይደለም። ስራ እየተሰራ አይደለም እና አንዱ እንደው በዚህ እንደው የራሴን አጽንኦትና አስተያየት ለመስጠት ያህል ነው። ቢታሰብበት ጥሩ ነው እላለሁ። ሌላው እንግዲህ በዚህ የጌታ ልደት ስናከብር ከሌሎች ይሄ አሁን ያለው የዚህ የምዕራባውያን የባህል ወረራ ላይ ስላለን ብዙ ጊዜ እዚህም የምዕራባውያን የባህል ተጋቦት እኛም ጋርም እያለ ነው እየታየ ነው ያለው። ምዕራባውያን ያው በዓላቸውን የሚያከብሩት እነሱ የሞላላቸው የተረፈላቸው ስለሆኑ በጭፈራ፣ በሙዚቃ ኮንሰርት በመሳሰሉ ነው። እኛ ደግሞ ገና ከዕለት ሲሳይ ያልተላቀቅን ስለሆንን በእውነት እንዲህ አይነት በዓላት ሲመጡ አጋጣሚውን በመጠቀም ለመጽደቂያ ከእግዚአብሔር ክብር በረከት ለማግኛ ነው እንጂ መጠቀም ያለብን ከምዕራባውያን ሙሉ ለሙሉ እየቀዳን ሕዝባችንን እንደው ለኃጢአት ባናጋልጠው መልካም ነው። አሁን ብዙ ጊዜ እንደዚህ በዓላት ሲመጡ የሙዚቃ ኮንሰርቶች ይዘጋጃሉ፣ የዘፈን ድግሶች ይዘጋጃሉ። አርቲስት ገሌ እንዲህ በሚባል አዳራሽ፣ ያን አዳራሽ የሚሞላው እውነት ለመናገር በአመዛኙ የእኛ ምዕመናን ናቸው። እውነት ለመናገር ስለዚህ ምዕመናኖቻችን ማስተማር አለብን። የጌታ ልደት የሚከበረው በሙዚቃ በዘፈን አይደለም፣ በምስጋና ነው፣ ከነዳያን ጋር በመዋል ነው። ይህንን በማስተማር በእውነት በተለያየ social media የሚሆን በተለያዩ መምህራን ሰባኪያን ይህንን አጽንኦት ሰጥቶ መናገር ያስፈልጋል ብዬ አስባለሁ። እና በዓላት ሲመጡ ሁልጊዜ በዓላቶቻችን አይታችሁ ከሆነ በዘፈን ይሸፈናሉ። የቴሌቪዥን ጣቢያዎች ተመልከቱ፣ የሬዲዮ ጣቢያዎች ተመልከቱ። በአብዛኛው በ interview የሚደረጉት እንኳን የአርቲስቶች ዘፋኞች ናቸው። በቂ እንኳን የትርጓሜ ስለ በዓሉ ሰፋ ያለ ትንታኔ አይሰጥበትም፣ ሊቃውንት አይጋበዙበትም። ግን ለስሙ የጌታ ልደት እያከበር ነው ይላሉ ጋዜጠኞች። ግን የጌታ ልደትን የሚያከብሩ ከሆነ ቢያንስ የጌታ ልደት ከየት መጣ፣ እንዴት መጣ፣ ጌታ ሲወለድ ምን ተደረገ፣ ምን ተፈጸመ የሚለውን ታሪካዊ ዳራውን፣ ስር መሰረቱን፣ አመጣጡን፣ ትውፊቱን ሊያብራሩ የሚችሉ ሊቃውንትን አይጋብዙም። አንድ የኔ ቢጤ ዘፋኝ ይጋበዛል፣ ከዛ ወጥቶ ይዘፍናል። በቃ እንደዚህ ነው። አይታችሁ ግን በዓላቶቻችን በሙሉ በዚህ የታጨቁ ናቸው። እና ይሄ በእውነት ይህንን እኛንን መናገር ያለብን እና በስማችን በእኛ በበዓላችን ስም ተዘጋጅቶ የበዓሉን ድባብ በሚያጠይም፣ በሚሸፍን፣ በሚጋርድ መልኩ በዓለ ልደተ ክርስቶስ እንዳይከበር እኛ ግፊት ማድረግ ወቀሳም ማድረግ ካለብን ለሚመለከተው አካል ወቀሳ ማድረስ አለብን ብዬ አስባለሁ። እና ከዚህ አንጻር እንዲታይ ነው። ለምሳሌ በዚህ በገና በዓል ጊዜ አሁን አሁን አላውቅም እንግዲህ የዛፍ የጽድ ዛፍ እየቀፈቀፉ እንደዚህ መሳሰሉ አሉ። እነዚህ በእውነቱ የኛ ባህል አይደለም፣ ሃይማኖታዊ background የለውም። ይሄ የታወቀ ነው። እነሱ ምዕራባውያን ቢያደርጉት የራሳቸው የሆነ ታሪካዊ እንትን አላቸው፣ አንድምታ አላቸው። እና አሁን የእነሱን የእምነት እና የባህል ነፃነት እንዳንጋፋ፣ የሆነ ሆኖ ግን ይሄ ገና ዛፍ የሚባለው የራሱ ታሪካዊ አመጣጥ አለው። አመጣጡም ከዚህ ከአምልኮተ ጣዖት ጋር የተያያዘ ነው። ስለዚህ በእኛ ቤተክርስቲያን በእኛ ምዕመናን ግን ይሄ ሊደረግ አይገባም። ምንም ሃይማኖታዊም መንፈሳዊም ታሪካዊም ማንነታዊም ድጋፍ የለውም እንዲህ አይነቱን ድርጊት። እና በዚህ የጌታ ልደት ዛፍ ቀፍቅፋችሁ በጽድ ዛፍ ቤታችሁን የምታስጌጡ ምዕመናን ካላችሁ እባካችሁ ራሳችሁን ፈልጉ ነው፣ የኛ አይደለም። ቤተክርስቲያን ይህንን አታስተምርም። ምናልባት ይሄንን ከየት መጣ የሚለውን ማንም ሰው ዛሬ ኢንተርኔት ያለበት አካባቢ ከሆነ ጉግል ቢያደርግ መዓት እጅግ መጠነ ሰፊ የሆነ ማስረጃ ማግኘት ይችላል። የዛፉ አመጣጥ እንዴት እንደሆነ አሁን እዚህ ሰዓት በዚህ እንዳንፈጅ ነው። የሆነ ሆኖ ግን እነዚህ የመሳሰሉ ደባል ባህሎች ቤተክርስቲያንን የማይተረጉም፣ ኢትዮጵያዊነትን የማይተረጉም፣ ባህላችንን የማያንጸባርቅ እንዲህ አይነት ደባል ባህሎች እንዳይገቡ መጠንቀቅ አለብን። በየአውደ ምሕረትም መምህራን ሰባኪያን ወንጌል ይህንን ሊያስተላልፉ ይገባል፣ አጽንኦት ሊሰጡበት ይገባል ብዬ ነው የማስበው። ብዙ ነገር ስለተባለ እንግዲህ የአቅሜን አስተያየት የምሰጠው ይሄንን ነው። እግዚአብሔር ይስጥልኝ።
በጣም እግዚአብሔር ይስጥልን። በጣም ጥሩ ትምህርቶችና ጥሩ መልእክቶችን ከአባቶቻችን ከሊቃውንተ ቤተክርስቲያን አግኝተናል። ርዕሰ ደብር እግዚአብሔር ይስጥልን። ከሚኔሶታ ጽርሐ አርያም ቅድስት ሥላሴ ካቴድራል መምህር ናቸው። በዛ እንግዲህ ተገኝተው ይህንን ትምህርት፣ ዝማሬ፣ መልእክት ሁሉ አስተላልፈውልናል። እንደዚሁም ደግሞ ሊቀ ጉባኤ በዚሁ በሜሪላንድ ርዕሰ አድባራት ቅድስት ማርያም ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። እግዚአብሔር አምላክ እንግዲህ በእድሜ በጤና ይጠብቅልን። በጣም አድርገን እናመሰግናለን አባቶቻችን፣ እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን እንግዲህ የልደት በዓልን በተመለከተ በዚህ ዝግጅት ከሊቃውንቱ የሚተላለፈውን መልእክትና ትምህርት ሁላችንም ስንከታተል ቆይተናል። መልካም በዓል ይሁንልን። ይህን መርሃ ግብር በዚሁ ጨርሰናል። ከሌሎች የበዓል ዝግጅቶች ጋር ሁላችሁም እንድትቆዩ እየጋበዝን ይህን ዝግጅት በዚሁ እናጠቃልላለን።
ሰማይና መሬት የማይወስኑት ተወስኖ አየነው በጠባብ ደረት። 99ኙ መላእክትን ትቶ አገኘነው ዛሬ በበረት ተኝቶ። የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከብ እንደ ፋና፣ እያበራላቸው ኮከብ እንደ ፋና። ድንግል እመቤቴ ሰላምታ ይድረስሽ፣ ለአምላክ ወገኖች መመኪያቸው የሆንሽ፣ ካንቺ የተወለደ የዓለም መድን ኩነኔን አጥፍቶ ጽድቅን ሊያወርሰን። የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከብ እንደ ፋና፣ እያበራላቸው ኮከብ እንደ ፋና። ጌታችን ሲወለድ በቤተልሔም ሐዘን ተደምስሶ ሰፈነ ሰላም። እንጨቶች አፈሩ ፍሬ በረከት፣ ወንዞች ሰግዱ በሙሉ የእስራኤል ንጉሥ ወዴት አለ እያሉ እጅ መንሻውን ሰጡት እንደየስርዓቱ፣ ዕጣኑን ለክህነት ወርቁን ለመንግስቱ። የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከብ እንደ ፋና፣ እያበራላቸው ኮከብ እንደ ፋና።
ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ